ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የራሂማ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ውድ ሀገሬ ልጆች ባያላችሁበት በየስደቱ ዓለም ያላችሁ ሰላም ለእናንተ ይሁን። እንዴት ናችሁ? መተናል ማለት ነው። ዛሬ ደግሞ በጣም በሚያሳዝን ቪዲዮ ነው የመጣሁት። እንግዲህ እነዚህ ወንድሞቼ በስደት ያልፍልኛል ብለው ከሀገራቸው ወጥተው በፀሐይ በብርዱ በሙቀቱ በጣም በሚያሳዝን ሁኔታ በበረሃ ላይ ተንከራተው በባህር እየመጡ እና እስር ቤት በጣም እየተሰቃዩ ይገኛል። እንግዲህ ታውቃላችሁ ሁላችሁም በስደት ዓለም የምትገኙ አላህ ከክፉ ነገር ይጠብቃችሁ። እና እንግዲህ እስር ቤት ምን አይነት አሰቃቂ ነገር እንዳለ ሁላችሁም ትረዳላችሁ ማለት ነው። በአሁኑ ጊዜ ሳዑዲ እስር ቤት መሳፈር የለም። እንደገና ደግሞ አሁን የአየሩ ጸባይ በጣም ብርድ ስለሆነ ቅዝቃዜ ያለ እና በጣም ነው የሚያሳዝኑት። አንደኛ ልብስ የላቸውም፣ ሁለተኛ ምግብ የለም፣ ሶስተኛ ደግሞ የሀማም ውሃ ነው የሚጠጡት። የሀማም ውሃም እየጠጡ ነበረ እና አሁን ደግሞ የሀማም ውሃ ራሱ ተዘግቶባቸዋል ማለት ነው። እንደው በጣም ነው የሚያሳዝነው። እኔ እንጃ በጣም ነው። እንደገና በነገራችን ላይ ደግሞ ያው ታውቃላችሁ ሰው እንደዚህ እየታመገ ሰው እንደዚህ ሲቀራረብ የሰው ትንፋሽ በጣም በሽታ ነው በእውነት እና በጣም በሽታም እየመጣባቸው ነው። እኔ እኮ ትልልቅ ሜዳዎች ራሱ ትተውታል ማለት ነው። በጣም ነው እኔ የሚያሳዝኑኝ እና ውድ ቤተሰቦቼ እንዲሁም ጓደኞቼ ሳትሰለቹ ሳትሰለቹ ፍትህ ለወንድሞቻችን እንጠይቅላቸው፣ ፍትህ ለእህቶቻችን እንጠይቅላቸው። መቼም እኛ ኢትዮጵያን ሲባል ያው ግፋችን በዛ ማለት ነው። በዚህም በአገር ቤትም በቃ በሁሉም ቦታ ግፋችን እየበዛ ነው። በአገር ቤትም ጦርነቱ በብሔር በዘረኝነት በፖለቲካ በብዙ ነገር ነው የሚባለው ማለት ነው ህዝቡ። ግን ቢሆንም ደግሞ ለነዚህ ለወገኖቻችን ድምፅ ልንሆናቸው ይገባል ማለት ነው። እናንተ profile ኣችሁን እየቀየራችሁ የነዚህ የወንድሞችን profile በማድረግ እንዲሁም ኢትዮፕ የምትሰሩ ልጆች ጓደኞቼ ሁላችሁም profile እያደረጋችሁ ለህዝብ ተሰሚ እንደሆንላቸው በትህትና እጠይቃለሁኝ። ጦርነት ለራስ ነው ማለት ነው። እነሱም ጉልበት አላቸው፣ አቅም አላቸው፣ ሁሉ ነገር አላቸው። ከሀገራቸው ሲወጡ ያልፍልናል፣ እንደ ማንኛውም ስደተኛ ያልፍልናል ብለው ነው የመጡት። ይሄ ነገር ያጋጥመናል አላሉ። ግን ይሁን ማንኛውም እኛ እኮ እኛ ኢትዮጵያኖች ላይ ነው እንጂ የሚከፋው እኮ የተለያየ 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 ሀገር ህዝብ አለ፣ የተለያየ ማለት ነው። ሳውዲ አረቢያ በአረብ ሀገራት የሚኖሩት ኢትዮጵያዊ ብቻ አይደሉም፣ ብዙ የተለያዩ ብሔር አሉ ማለት ነው። እንዳውም ፓኪስታኒ፣ ህንድ፣ ባንግላዴሽ፣ ፊሊፒኒ፣ ኢንዶኔሲ በቃ ራሳችሁ ታውቃላችሁ። ግን የእኛ ብቻ ነው እንደዚህ መከራ የሚገጥማቸው። እኔ ራሱ ጉንፋን ይዞኛል እና አሁን በሌላ ቦታ ማለት ነው በሌላ ቦታ የሆነ ፓኪስታኒ ወይንም ኢንዶኔሲ ወይንም ፊሊፒኒ ቢሆን ግን ቅድሚያ ይሰጠዋል። ቢታሰሩ 15 ቀን እንደዛ ነው። ምን እንደኛ ህዝብ መሰቃየት ምናምን የለም ማለት ነው። ይሄንን ሊያደርግብን የቻለው ደግሞ ግፉን ለራሱ ያደርግና አብይ አህመድ ነው የተጫወተብን ማለት ነው። የገዛ መንግስታችን ነው። የገዛ መንግስታችን ህዝቦቹን ቢንከባከብ ለህዝቦቹ እንደዚህ ከጎናቸው ቢቆም ማንም አይጫወትብንም ማለት ነው። እና መንግስት የሌላቸው የዛሬ ስንት ዓመት የዛሬ 3 ዓመት አይታችሁታል። ያጉር ህዝብ እንደዛ ተሰቃይቶ እንደዛ በዛ ሁኔታ እንደዛ ሲሰቃይ የነበረ ህዝብ መንግስት የላችሁም እየተባሉ ማለት ነው። መንግስት የላችሁም እስከሚባሉ ድረስ ታውቃላችሁ ሁላችሁም ማለት ነው። አሁንም ደግሞ ፍትህ ልንልላቸው ይገባል ማለት ነው። ለእነዚህ ለወንድሞቻችን አስባችሁታል። አሁን በጣም ብርድ ነው ውሃው፣ በዛ ላይ ውሃ ራሱ የለም።
እኔ በጣም ነው ያሳዘኑኝ። የሆነ ዘመድ ነበርና ስደውልለት ሰሞኑን ምግብ የለም እያለኝ ነበረ። ምግብ እየቀነሱብን ነው እና عيش ነበረ፣ عيش ን ራሱ አስገብተው አያውቁም እያለ ከእንደገና ደግሞ ውሃውንም ዘጉት አለ። አውቀው ማለት ነው። ውሃ ጠፍቶ አይደለም የዘጉት፣ ውሃ ጠፍቶ እንዳይመስላቸው የዘጉት አውቀው ነው። ውሃውን የዘጉባቸው አውቀው ነው። ውሃ ጠፍቶባቸው እንዳይመስላችሁ ቤተሰብ። ግን የክፋት ጥግ ማለት ነው አሉ አይደለ? እንደኛ ሀበሻ ክፉዎች። እና ውድ ቤተሰቦቼ በጣም ነው የሚያሳዝነው። ከዛ ውሃ ዘጉባቸው። ያው ውሃ ከሌለ ደግሞ አስባችሁታል። ምግቡስ ብር ካላቸው ይገባል፣ ችግር የለውም። ብር ያለው ሰው ካለ ከውጭ እየተገዛ በውድም ቢሆን ይገዛል፣ ይገባል። ውሃ ግን ለገላቸው መታጠቢያ የለ፣ ልብሳቸው እንዴት ነው የሚያጥቡት? የሚጠጡት እንዴት ነው? ከምር ከዚህ ግፍ አላህ ይጠብቀን። በሰው ሀገር እስራት፣ በሰው ሀገር መንገለታትን አላህ ይጠብቀን። በጣም ከባድ ነው። እንደገና ደግሞ የሚያዙት እንግዲህ የሚሰራ ሰው ማለት ነው። በአንዳንድ ዱርዬዎች አሉ። ስንት ዱርዬ ቤት ዘግተው ስንት ስንት የሚመነዝሩ ማለት ነው። እኔ ግርም የሚለኝ ነገር ሚስኪኖቹ በባህር መጥተው የሚለፉትን፣ ገጠር ወጥተው በግ የሚጠብቁትን፣ ግመል የሚጠብቁትን፣ በቃ መዝራ የሚሰሩትን የሚይዟቸው ነው የሚያሳዝነኝ። ስንት ከተማ ለከተማ ሱሪውን ወረድ አድርጎ የሚሽለጠለጣል መሰላችሁ? ስንት ሴት የሚያባርር አለ። እነሱ አይያዙም። ግን የሚያሳዝነው ሚስኪን ወንድሞቻችን በቃ ያልፍልናል ብለው በባህር ነፍሳቸውን ሽጠው የመጡትን እዛ ገጠር ላይ በስራ ጥምድ ያሉትን የሚይዟቸው ነው የሚያናድደኝ። ስንት እዚህ ገጠር ተጋድሞ የሚበላ تحت المكيف ስር በሚስቱ ላይ ሌላ ሴት እያቀያየረ እንደ ፓንት የሚጋደመውን ወንድ አይነኩትም። ግርም የሚለኝ ነገር ግን የእነዚህ የሚስኪን ወንድሞቻችን ርዚቅ በትንሽ ነገር እንደው በትንሽ ነገር እንትን ሲል እኔ በጣም እንትን ይለኛል ማለት ነው ቤተሰብ ከምር። እና በጣም ነው ያዘንኩት ውድ ቤተሰቦቼ፣ በጣም አዝኛለሁኝ። ግን ምንም ማለት አይደለም። አላህ ነጃ ይበላቸው። አላህ ደግሞ ከዚህ ከእስር ቤት አውጥቷቸው እነሱንም አላህ ለሀገራቸው ያብቃቸው። ውድ ቤተሰቦቼ በያላችሁበት ራሳችሁን ጠብቁ ማለት ነው። በተለይ የመዳም ቅመሞች ኢጃዛ መንጃዛ እያላችሁ ማለት ነው። በአሁኑ ሰዓት የሚያዘው ቦዘኔ ሰው አይደለም፣ ልንገራችሁ፣ ቦዘኔ ሰው አይያዝም፣ እርግጠኛ ነኝ። ግን ኢጃዛ ወይንም እንሄዳለን፣ ኢጃዛ ሄደን ተመልሰን እንመጣለን፣ መዳም ቤት ጠፈሸኝ፣ መዳም ቤት ደበረ ብላችሁ በወጣችሁበት ያው እንግዲህ ኢጃዛ ቤት ደግሞ ከወጣችሁ የሆነ አስቤዛ ነገር ያስፈልጋችኋል፣ ኢጃዛችሁን ለማክበር ማለት ነው። መቼም ኢጃዛ ቤት ተሄደው ታይበላ አይመጣም። እንደገና ደግሞ ለሴት ልጅ ብዙ material የሚያስፈልጋት ነገር ሊኖር ይችላል። ሳቡና፣ ሞዴስ፣ በቃ ቅባት ምናምን እና ያንን ፍለጋ በሚወጡበት ጊዜ የሚያዙ ልጆች አሉና ያው ከቻላችሁ በሚንሻወር ብታስገዙ ጥሩ ነው። ካልቻላችሁ ደግሞ አርፋችሁ ብትቀመጡ ጥሩ ነው እኔ የምለው። እና በጣም ነው የሚያሳዝነው። ውድ ሀገሬ ልጆች እስር ቤት ከመግባታችሁ በፊት የመዳም ቅመሞች ራሳችሁን ጠብቁ። ጊዜው ከፍቷል። በቃ ጊዜው ከፍቷል። እኛ በአረብ ሀገራት በጣም ተዋርደናል። እንደ ሌሎቹ ህዝቦች ማንም አይጠይቅልንም። ራሳችንን አላህ ከራሳችንን መከላከል አለብን እንጂ እኛ ብንያዝ ማንም የሚሟገትልን የለም፣ መንግስት የለንም። እና ስለዚህ ጥንቃቄ ሊያስፈልገው ይገባል። አሁን ደግሞ ሮመዳን ስለሆነ እንግዲህ ሮመዳን ቢያንስ ወር ከ15 ቀን ስለቀረው ለሮመዳንም ሊሆን ይችላል እና ኃይለኛ ተፍትሽ አለው። በዛ አጋጣሚ ራሳችሁን ጠብቁ ቅመሞች ማለት ነው። ውድ ሀገሬ ልጆች ቪዲዮውን ከወደዳችሁት like፣ share አድርጉ። እንግዲህ ዛሬ ያመጣሁላችሁ ርዕሴ ይሄን ይመስላል። ውድ የራህማ ዩቱብ ተከታታዮች በጣም ነው የማመሰግነው። Like፣ subscribe እያደረጋችሁ ለምታበረታቱኝ ራህምዬ ስሪ፣ አይዞሽ፣ ትለወጫለሽ የምትሉኝ በጣም ነው የምወዳችሁ። ከልብ ምስጋና አለኝ።
ቤተሰቦቼ እንግዲህ የዛሬው ቪዲዮ እዚህ ላይ ያበቃል። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።